እሺ ጥያቄ ያለኝ፣ ባሌ ሌላ ሴት ሲያወራ አይቼው ተቆጣው። ከዚያ ቁርአን አንስቶ ይቅርታ አለኝ። ከዚያ እምቢ አልኩ። ምን ላድርግ? አሻን ቁርአኑን እምቢ ስላልኩ። ቁርአን አንስቶ ይቅርታ መጠየቅም ዛሬ ነው ያየሁት። አንድ ግን ባልሽ አንዴ ይህን ነገር ተሳስቻለሁና አልመለስበትም ካለ ይቅርታ ይደረግለትና እሱም ራሱን ያርም። ትልቁን ችግር ግን ልንገራችሁ እስቲ እዚህኛው ነጥብ ላይ፣ እዚህ ነጥብ ላይ ትልቁን ችግር ልንገራችሁ። ወንዶችን የማይሆን ቦታ ላይ እየወሰደ ያለውን ጉዳይ እስቲ ልንገራችሁ። እኔ በተፈጥሮ ሙጃመላ አይመቸኝም። ማንም ሰው መጥቶ ቢጠይቀኝ ልክ ልኩን ነግሬው ነው ከሱ ጋር የምኖረው እንጂ ሙጃመላ አድርጌ ይሄኛውን ወደዚያ እንትን ብዬ በጣም ይከብደኛል። By the way። ስለዚህ እስቲ እውነታውን ልንገራችሁ። ሴቶች ወንዶች ወደ አላስፈላጊ ቦታ እንዲሄድ የምታደርጉት ራሳችሁ ናችሁ። እንዴት ሲባል አላህ Subhanahu Wa Ta'ala የፈቀደለትን ሁለት ሶስት አራት የማግባትን መብት እሱ አቅም ቢኖረው እንኳን ትከለክሉታላችሁ። አቅም ቢኖረው እንኳን ያልኳችሁ፣ አቅም ከሌለው እሱ ራሱ አይፈቀድለትም። በሸሪዓውም ቢሆን መብት የለውም የማግባት አቅም ከሌለው። አቅም ኑሮት እንኳን ትከለክሉታላችሁ። እና ታዲያ ይሄንን ባልሽን አቅም ኑሮት ጥሩ ምግብ እየበላ ብር አለው አታግባ ብለሽ የምትከለኪው ከሆነ እንዴት ይሁን ሰውየው? ማለት ጥያቄው ራሱ ግራ የሚያጋባ ጥያቄ ነው። ወላሂ ነው የምላችሁ፣ በጣም የሚከብድ ጥያቄ ነው። ዛሬ ደግሞ ለምን እንዲህ ብለህ ተናገርክ እንዳትሉኝ ከውዝ መናገር ስላለብኝ ነው እየተናገርኩ ያለሁት። በጣም ስለበዛ ነው ይህ ጉዳይ። አሁን አሁን ላይማ ምን ማለት እንደጀመሩ ታውቃላችሁ ወይ? እሱ እኮ እሷ ላይ እኮ cheat አደረገባት። እንዴት ሲባል ከእሷ ኋላ እኮ እንዳገባ ሰማች። Cheating እና ማግባት ምን አገናኘው? ማግባት እኮ በረሱላችን ሱና ስርዓት ባለው መልኩ ሸሪዓዊ በሆነ መልኩ ማግባት ነው። Cheat ማድረግ ደግሞ መባለግ ነው። እስልምና ውስጥ ህይወት የሚባል ነገር ፍቅር ላይ ነው የሚመሰረተው፣ ሁሉም ነገር ማለት ነው። አላህን የምንገዛው በፍቅር ነው። እውነት ነው። ፍራቻም ተስፋም ያለው ፍቅር ማለት ነው። ባላችንን ስናገባ ወይ ደግሞ ሚስቶቻችንን ስናገባ በፍቅር ነው እንጂ ማንም ሰው ጆሮሽን ይዞ አምጥቶ ከሱ ጋር ካልኖርሽ የሚል ሰው የለም በእስልምና። ወይ ደግሞ ቀጥቅጦ አምጥቶ እሷን ካላገባህ የሚል ሰው የለም። በቃ ተመቸው አይደለ ከአንቺ ጋር ይኖራል። አልተስማማውም ከአንቺ ጋር መኖር ይለይሻል። እንደዚያውም አንቺ መብት አለሽ። ከሱ ጋር መኖር ከተመቸሽ ከሱ ጋር ትኖሪያለሽ፣ አልተመቸሽም አይደለ ትቀይሪዋለሽ፣ ወይ ደግሞ ከሱ ጋር ትለያያለሽ እንጂ እንደ ሌሎች ሃይማኖቶች በግድ ኑሩ ተብሎ ሳልወድ በግዴ ከማንም ጋር የመኖር ግዴታ የለብኝም። እኔ አላህ Subhanahu Wa Ta'ala ሲፈጥረኝ ምን አድርጎ ነው የፈጠረኝ? ውስጤ በፍቅር የሚተዳደር ፍጡር አድርጎ ነው የፈጠረኝ። ያልወደድኩትን ነገር በግድ የመውደድ ግዴታ ደግሞ የለብኝም። ያንን ማሰብ አለብን ሙስሊሞች ስንባል። የሌሎችን ምዕያር፣ የሌሎችን አስተምህሮት ወይ ደግሞ የሌሎችን ካሪኩለም እስልምና ውስጥ ማስገባት ትክክል አይደለም። ሌሎች አንዱ አንዱን ብቻ ያግባ እያሉ 26 ከኋላ የሚያስኬዱ አሉ፣ 30 የሚያስኬዱ አሉ። መብታቸው ነው፣ የራሳቸው ጉዳይ ነው፣ እሱ አይመለከ። ስለዚህ አሁን ሴቶች እህቶቻችን ማወቅ ያለባቸው ትልቁ ነገር ምንድነው ተብሎ ዞር ተብሎ ከታየ ይህ ወንድ ወይ ደግሞ ይህ ባልሽ ንብረትሽ አይደለም፣ የገዛሽው እቃ አይደለም። አንቺም ደግሞ ልክ እንደዚያው እቃ አይደለሽም። ፍቅሩ ነሽ፣ ፍቅርሽ ነው። አንቺን እያፈቀረሽ ከአንቺ ጋር እየኖረ ሌላ ሚስት ማግባት ፈለገ፣ ሸሪዓ ፈቅዶለታል፣ ያግባ። አይ እኔ አልፈልግም፣ እንዲሁም እሱ ሌላ ሚስት የሚያገባ ከሆነ እኔን ይፍታኝ ትላለች አንዳንዷ። አላህ ይቅር ይበልሽ። እኔን ይፍታኝ ብላ ፍቺ ጠየቀችን በል ችግር የለውም እሺ ጠየቀች። ከዚያ በኋላስ ምንድን ነው የሚከሰተው ነገር? ሄዳ ዑመር ነው እንደምታገባው፣ አልይን ነው የምታገባው ወይስ ዑስማንን ነው የምታገባው? ላ እንደሱ ያለ ነው። እንዲሁም እንደሱ ያለን አይደለም፣ የሆነ የተመታ ወንድ ነው የምታገባው ከዚያ በኋላ። ምክንያቱም አብዛኛውን ጊዜ አንዴ አግብታ ፈታች ከተባለ ሰው ጋር ያለው ማዕቅል መቀበል ስለሚከብደው አግብታ ፈታች ሲባል የሆነ ጉድለት አለ ብሎ ነው የሚያስበው ሲያስብ ማለት ነው። አንዳንድ ሴቶች እህቶቻችን ደግሞ ከባሎቻቸው ችግር እንጂ ራሳቸው ችግር ኖሮባቸው አይደለም የሚፈቱት። እና ሆኖም ሳለ ግን ወንዶች እንዲያደርገው ስለሚያስቡ ነው ብዙውን ጊዜ። ስለዚህ ማሰብ ያለብን ነገር ይሄን ነጥብ ነው። ሄዳ እኮ የምታገባው ከሱ የሚሻለውን እኮ አይደለም፣ የልጆቻቸውን ህይወት እያበላሸች ይህን ነገር እንዳለ ማበላሸት ትክክል አይደለም። ያ ብቻ ሳይሆን ደግሞ ከዚህ ውጭ ራሱ ወጣ ብላ ማሰብ አለባት ሲጀመር። ልክ አንዳንዶቹ እኮ ከኔ ውጭ ሌላ ማየት አይችልም ብለው በሃይማኖታቸው ያልተደነገገውን ነገር ለራሳቸው በራሳቸው ጊዜ በራሳቸው የሃይማኖት አስተማሪዎች ሲደነገግላቸው ከነሱ ውጭ ሌላ ሚስትን እንዳያይ ሌላ ሴትን እንዳያይ ሲወስኑበት፣ ወንድ ደግሞ በተፈጥሮ በየአይነት ምግብ መብላት ይወዳል ነው የሚባለው ብዙን ጊዜ። ማለትም ሁለት ሶስት ሴቶች ይመቹታል ማለት ነው።
ሁለት ሴት ሴቶችን ማግባት ይፈልጋል። አብዛኛው ወንድ ነው እያልኩ ያለሁት እንጂ ሙሉ ወንድ አይደለም። በየአይነት ያልኩትም ለዚያ ነው። ሁለት ሶስት ሚስቶች እስከ አራትም እንትን ይላል። እና ያለው ምንድነው ሲባል ሰሓቦችን ዞር ብለን ካየን እኮ ከሰሓቦች መካከል አንድ ያገባ እኮ የለም ነው አይደለም? ከሰሓቦች መካከል አንድ ያገባ እስቲ ጥቀሱልኝ፣ እከሌ ብላችሁ ንገሩኝ። አልይ እኮ ከ10 በላይ ነበር ያገባው። እንደነ ሐሰን ጋር ከመጣን ደግሞ 70 ምናምን ነው። You see፣ እንዲህ ያለ ነገር አለ። ነገሮች እንዳለ በፍቅር ላይ ነው በቃ የሚቆሙት እስልምና ውስጥ። አላህን የምንገዛው ስለምንወደው ነው። አላህን የምንገዛው ስለምንፈራው፣ ጀነቱን ስለምንመኝም ጭምር ሆኖ ሳለ በጣም ስለምንወደውም ነው። ከአላህ ጋር ያለን አላቃ መሆን ያለበት የፍቅር ጉዳይ ነው። ምክንያቱም የኢሕሳን ደረጃ ላይ ስለምንደርስ ፍቅር ውስጥ ከገባም ማለት ነው። አላህን ከወደድነው ኢሕሳን ደረጃ ላይ እንደርሳለን። ከዚያ ውጭ ግን ተክሊፎችን ብቻ ከራሳችን ማውረድ ነው። ፍራቻና ተስፋ ብቻ የሚሆን ከሆነ ፍቅር ከሌለበት ማለት ነው። ሶስቱም መቀላቀል ስላለበት ነው። እና እነኚህ የመሳሰሉ ነገራቶች ስላሉ ራሳችንን እንይ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንዲት እህታችን የሆነ ጥያቄ ጠይቃኝ በዚያ ጉዳይ ላይ መልስ ሰጥ ይሄንን comment አየሁና መጣሁ። ይህንን comment ደግሞ መናገር የምፈልጋቸው ነጥቦች አሉ ከዚህ comment አንጻር ማለት ነው። እዚህ ጋር እህታችን ምን ብላ ነው የጻፈችው? ሐያ ይኑራችሁ ሴቶች ሆይ የሚል ነገር ነው የጻፈችው። እውነት ነው፣ ሐያ ሊኖራችሁ ይገባል። በተለይ በተለይ ሴቶች እህቶቻችን ሐያ ለእናንተ በጣም አስፈላጊ ነገር ነው። ሐያ ሲባል ግን ከሁሉም ነገር በፊት አላህ ስብሓነሁ ወተዓላ ከከለከለው ነገር ሐያ ማድረግ፣ ያ ማለትም ደግሞ ቲክቶክ ላይ ወጥተን አላስፈላጊ ነገሮችን መልቀቅ፣ አላስፈላጊ ነገሮችን መናገር፣ ከኛ የማይጠበቁ ነገሮችን ከሙስሊምነታችን ጋር የማይሄዱ ነገሮችን ከማድረግ ራሳችንን መጠበቅ አለብን ነው። ሐያ ማለት ያ ነው። ሐያ ማለት የማይመለከተን ነገር ውስጥ ገብተን አለመጨማለቅ ማለት ነው። ያን ነገር ያኔ ያለው እህታችን መልእክትሽ ደርሷል። ግን አንቺ ባነሳሽው ጉዳይ ላይ ደግሞ ስንመለስ የሆነ ጊዜ ላይ እናታችን አይሻ በዘገቡት ሐዲት ውስጥ አንዲት ሴት ከአንሳር የሆነች ሴት ወደ ረሱላችን ጋር ሰለላሁ ዐለይሂ ወሰለም መታ ረሱላችንን እንዴት አድርጋ ሐይድን መታጠብ እንዳለባት ትጠይቃቸዋለች። እሳቸውም ማለት ነው። ረሱላችን ደግሞ ያብራሩላታል። እያብራሩላት እያለ የሆነ ቦታ ላይ እሳቸው መናገር ያፈሩት ወይ ደግሞ ያልፈለጉት ነገር ስላለ እናታችን አይሻ ይህችን ሴት ጠርታ እሷን ይዛ ነገረቻት፣ ያለውን ነገር አስረዳቻት ማለት ነው። ከዚያ በኋላ ደግሞ እናታችን አይሻ ምን ነበር ያለችው? ኒዕመ ኒሳኢ ኒሳኡል አንሳር፣ የአንሳር ሴቶች እኮ በጣም የሚገርሙ በጣም ደስ የሚሉ ናቸው፣ የሚያምር ነገር አላቸው፣ እንዲሁ ምንኛ ያማረ ነው ጸባያቸው አለች። ለምን ሲባል ለም የምነዕሁነ ሐያኡሁነ ሚነ ተፈቁህ ፊ ዲን፣ የነሱ ማፈር ወይ ደግሞ እነሱ ሐያ እያላቸው እንኳ የነሱ ሐያ እኮ ዲንን ከመማር ማወቅ ያለባቸውን ነገር ከማወቅ አላገዳቸውም። ስለዚህ ማንኛውም ሰው በተለይ ሴቶች እህቶቻችን መጠየቅ የሚፈልጉት ብዙ ጥያቄዎች አሉ፣ ግን በጣም የሚያፍሩት ማለት ነው። ከቻላችሁና ካገኛችሁ ሴቶች እህቶቻችሁን ጠይቋቸው፣ የሚያውቁ ከሆነ ይንገሯችሁ። በተለይ በተለይ ከሴቶች እህቶቻችን መካከል በጣም ብዙ ኪታቦችን የቀሩ ሴቶች አሉ። ያ ብቻ አይደለም ደግሞ የሰሙትን የዓረብኛ ፈትዋዎችን በደንብ አድርገው ማስተላለፍ የሚችሉ ሴቶች አሉ። እነሱን ጠይቋቸው፣ ያብራሩላችሁ። ከራሳቸው ተነስተው ሳይሆን ዑለሞች ያሉትን ነገር ያስረዷችሁ። እነሱን ጠይቋቸው። እነሱ ጋር ካላገኛችሁ ደግሞ ወንዶችም ቢሆኑ ጠይቋቸው። ምክንያቱም ነገ አላህ ዘንድ ከምትጠየቁበት ይልቅ ዛሬ ዱንያ ላይ ጠይቃችሁ ማወቃችሁ የሚጎዳችሁ ነገር የለውምና ማለት ነው። እና እናታችን አይሻ እንዳለችው ለም የምነዕሁነ ሐያኡሁነ፣ እንደዚህ አድርጋችሁ ውሰዱ። የእናንተ ሐያ ማፈር ዲናችሁን እንዳታውቁ እንዳይከልላችሁ የዲን ጉዳይ ሲመጣ ማፈር የሚባለውን ነገር እዚያ ጋር ታስቀምጡና ጥያቄውን ስርዓት ባለው መልኩ ትጠይቃላችሁ። ወላሁ አዕለም። ወሰላሙ አለይኩም ወራህመቱላሂ።